ከስለላ እስከ ፕሬዝዳንትነት የተሻገሩት ቭላዲሚር ፑቲን ጠንካራ ምስላቸውን በመሳል ስትራቴጂካዊ ውሳኔ አሰጣጥን የተካኑ፣ ሚዲያዎችን በመቆጣጠር በብሔራዊ ቀስቃሽ ንግግራቸው የሚታወቁ፣ አረጋጋጭነት መለያቸው ቢሆንም ፈላጭ ቆራጭ ናቸው በሚል ሀሜት ስማቸው የሚነሳው ቭላዲሚር ፑቲን ህዝባዊ ገጽታቸውንና የአመራር ዘይቤያቸውን የቀረጹ የተለያዩ ባህሪያትን በማሳየት ይታወቃሉ። ሰላም የተወደዳችሁ የአቢሲኒያ ዴይሊ ቤተሰቦች፣ እንደምን ሰንብታችኋል? ይህ አቢሲኒያ ዴይሊያችን ነው። አዲስ ቤተሰቦቻችን የደውል ምልክቷን በመጫን ቤተኛ ይሁኑ። ነባር ቤተሰቦቻችን ደግሞ like ና share በማድረግ አጋርነታችሁን አሳዩን። ፑቲን ወደ ፖለቲካ ከመግባታቸው በፊት በሶቪየት ዩኒየን ዋና የደህንነት ኤጀንሲ ውስጥ በኬጂቢ ሙያ ነበራቸው። እዚያም የውጭ የስለላ መኮንን ሆነው አገልግለዋል። ከሶቪየት ህብረት መፍረስ በኋላ ወደ ፖለቲካ ገብተው በፕሬዝዳንት ቦሪስ የልሲን ታዋቂነትን አግኝተዋል። የፑቲን የፕሬዝዳንትነት ጊዜ በስልጣን መጠናከር፣ የተለያዩ የሀገር ውስጥ ፖሊሲዎችን ተግባራዊ በማድረግ እንዲሁም ከምዕራባውያን ሀገራት ጋር ያለውን ውዝግብም ጨምሮ ያካተተ ነበር። የእርሳቸው አመራር የሀገር ውስጥና የዓለም አቀፍ ክርክሮችን እንዲሁም የምርምር ርዕሰ ጉዳዮችንም የሚያስነሳ ነው። ቭላዲሚር ፑቲን እንደ አውሮፓውያን አቆጣጠር በ October 7 በ1952 በሌኒንግራድ፣ በአሁኑ ሴንት ፒተርስበርግ፣ ሩሲያ ተወለዱ። ያደጉት ሰራተኛ ከሆኑት ቤተሰቦቻቸው በጋራ መኖሪያ ቤት ነበር። ፑቲን ገና ከልጅነታቸው ጀምሮ martial art ላይ ፍላጎት በማሳየታቸው ጁዶን መለማመድ የጀመሩ ሲሆን ይህም በመጨረሻ ጥቁር ቀበቶ እንዲያገኙ አስችሏቸዋል። እንደ አውሮፓውያን አቆጣጠር በ1975 ከሌኒንግራድ ስቴት ዩኒቨርሲቲ በሕግ ከተመረቁ በኋላ ፑቲን የሶቪየት ህብረት የደህንነት ኤጀንሲ የሆነውን ኬጂቢ ተቀላቀሉ። ለ16 ዓመታት የኬጂቢ የስለላ officer በመሆን በምስራቅ ጀርመን እና በኋላ በሴንት ፒተርስበርግ ሰርተዋል። ፑቲን በኬጂቢ ውስጥ በነበሩበት ጊዜ በዲሲፕሊን እንዲሁም በቅልጥፍና ታዋቂነትንና ዝናን አትርፈዋል። እንደ ኬጂቢ መኮንን የፑቲን ተግባራት የነበሩት መረጃን መሰብሰብ፣ ወኪሎችን መቅጠር፣ የውጭ ተላላኪዎችን መከታተልን ሁሉ ያጠቃልላል። በድሬዝደን በሚገኘው የሶቪየት ኤምባሲ ውስጥ በድብቅ በተርጓሚነትና በአገናኝ ኦፊሰርነት ሰርተዋል። በዚያም ጠቃሚ ግንኙነቶችን እንዳዳበሩና በስለላ ስራዎች ላይ ክህሎታቸውን ማዳበር እንደቻሉም ይነገራል። ፑቲን በኬጂቢ ውስጥ የነበራቸው ልምድ ስለ የስለላ ስራና የዓለም አቀፍ ግንኙነቶች ጥብቅ ግንዛቤ እንዲኖራቸው አድርጓል። የዓለም እይታዎቻቸውንና የአስተዳደር አቀራረባቸውን እንዲቀርጹ አስችሏል። በኬጂቢ ውስጥ ያሳለፉትን ጊዜ በአመራር ዘይቤያቸውና በስትራቴጂካዊ አስተሳሰባቸው ላይ ተጽዕኖ በማድረግ በስራቸው ውስጥ እንደ formative ጊዜ ይጠቀሳል። በአጠቃላይ ቭላዲሚር ፑቲን በኬጂቢ ውስጥ በነበራቸው የስለላ ህይወት በምስራቅ ጀርመን የውጭ የስለላ ሰራተኛ በመሆን በነበራቸው ሚና ለ16 ዓመታት የስለላና የስለላ ስራዎችን በመስራት ጠቃሚ ልምድ ያካበቱበት ጊዜም ነበረ። ይህ ዳራ በፖለቲካ ስራውና በሩሲያ ፕሬዝዳንት መሪነት ላይ ዘላቂ ተጽዕኖም አሳድሯል። እንደ አውሮፓውያን አቆጣጠር በ1990 ፑቲን ወደ ፖለቲካው ገብተው በሩሲያ መንግስት ውስጥ የተለያዩ ቦታዎችን ያዙ። እንደ አውሮፓውያን አቆጣጠር በ1999 ጠቅላይ ሚኒስትር፣ ከዚያም በ2000 ቦሪስ የልሲን ከስልጣን ከተነሱ በኋላ ፕሬዝዳንት ሆነዋል። እንደ አውሮፓውያን አቆጣጠር በ2004፣ 2012 እና በ2018 ፑቲን በድጋሚ በተመረጡበት ምርጫ አሸንፈው እስከ 2008 ድረስ በፕሬዝዳንትነት አገልግለዋል። በስልጣን ጊዜ ገደብና ጠቅላይ ሚኒስትር እስከሆኑ ድረስ እንደ አውሮፓውያን አቆጣጠር በ2012 ለሶስተኛ ጊዜ ወደ ፕሬዝዳንትነት ተመልሰዋል። ፑቲን በስልጣን ዘመናቸው ሁሉ ጠንካራ የአመራር ዘይቤያቸው ይታወቃሉ። ብዙ ጊዜ አምባገነን ተብለውም ይገለጻሉ። በሩሲያ መንግስት ውስጥ ስልጣንን ያማከለ ፖሊሲዎችን ተግባራዊ አድርገዋል። በፖለቲካዊ ተቃውሞ ላይ እርምጃም ወስደዋል። የፑቲን የውጭ ጉዳይ ፖሊሲ በዩክሬንና በሶሪያ ውስጥ ወታደራዊ ጣልቃ ገብነትን ጨምሮ በቆራጥነትም መታየት ችሏል። ምንም እንኳን አወዛጋቢ ተግባራቶቹ ቢኖሩትም ፑቲን ከሶቪየት ህብረት ውድቀት በኋላ ከነበረው ውዥንብር ሀገሪቱን በማረጋጋት በተጫወቱት ሚና በብዙ ሩሲያውያን ዘንድ ተወዳጅ ናቸው። ነገር ግን በፖለቲካ ተቃዋሚዎችና በሰብአዊ መብት ረገጣዎች ምክንያት ከሰብአዊ መብት ተሟጋች ድርጅቶችና ከምዕራባውያን ሀገራት ትችትና ወቀሳ ይገጥማቸዋል።
ከፖለቲካ ሕይወቱ በተጨማሪ ፑቲን አካላዊ ብቃቱንና የውጭ ጀብዶዎቹን የሚያሳዩ ፎቶዎችም ተገኝተዋል። እንደ ፈረስ ግልቢያ፣ አሳ ማጥመድ እና ዋና የመሳሰሉት ተግባራት ላይ ሲሳተፍ በፎቶግራፎቹ ይስተዋላል። በአጠቃላይ የቭላዲሚር ፑቲን የህይወት ታሪክ ውስብስብ የሆነ የስለላ ስራ፣ የፖለቲካ እንቅስቃሴና አወዛጋቢ አመራር ነው። በሩሲያ ውስጥም ሆነ በዓለም አቀፍ ደረጃ ከፋፋይ ሆኖ ቢቆይም በሩሲያ ፖለቲካና ዓለም አቀፍ ጉዳዮች ላይ ያደረሰው ከፍተኛ አስተዋጽኦ አይካድም። ቭላዲሚር ፑቲን ህዝባዊ ገጽታውንና የአመራር ዘይቤውን የቀረጹ የተለያዩ ባህሪያትን በማሳየት ይታወቃል። አንዳንድ የፑቲን ቁልፍ ባህሪያቶችን ለመመልከት ያህል፣ የመጀመሪያው ፈላጭ ቆራጭነት። ፑቲን በሩሲያ መንግስት ውስጥ ስልጣንን ያማከለና የፖለቲካ ተቃውሞን የሚገድብ አምባገነን መሪ ነው ተብሏል። የመናገር፣ የመሰብሰብ እንዲሁም የፖለቲካ አመለካከቶችን እና ነፃነቶችን የሚገድቡ ፖሊሲዎችን ተግባራዊ ያደርጋል። ሁለተኛ፣ አረጋጋጭነት። ፑቲን እንደ ዩክሬን እና ሶሪያ ባሉ ሀገራት ወታደራዊ ጣልቃ ገብነትን ባካበተው የውጭ ፖሊሲ ውስጥ አረጋጋጭነትን አካሂዷል። የምዕራባውያን ኃይሎችን ለመቃወም እና ሩሲያ በዓለም አቀፍ መድረክ ላይ ያላትን ተጽዕኖ ለማሳየትም ፈቃደኛ በመሆን አረጋጋጭነቱን አስመልክቷል። ሶስተኛ፣ የጠንካራ ሰው ምስልን ማሳደግ። ፑቲን እንደ ጠንካራ አካላዊ ብቃት ያለው መሪ በመሆን ህዝባዊ ምስልን አዳብሯል። የጥንካሬና የንቃት ህይወትን ምስልን ለመደገፍም እንደ ፈረስ ግልቢያ፣ አሳ ማጥመድ፣ martial art ባሉ የተለያዩ የቤት ውስጥ እንቅስቃሴዎች ላይ ሲሳተፍ ፎቶግራፎች ይስተዋላሉ። አራተኛ፣ የመገናኛ ብዙሃንን መቆጣጠር። የፑቲን መንግስት በሩሲያ ውስጥ በሚዲያዎች ላይ ከፍተኛ ቁጥጥር በማድረግ የፕሬስ ነፃነትን በመገደብና የህዝብን ትረካዎች በመቅረጽ ከመንግስት አጀንዳ ጋር እንዲጣጣሙ ያደርጋል። አምስተኛ፣ ስትራቴጂካዊ ውሳኔ አሰጣጥ። ፑቲን በስትራቴጂካዊ ውሳኔ አሰጣጥና ውስብስብ የጂኦፖለቲካዊ ተግዳሮቶችን በማሰስ ይታወቃል። የሩሲያን ጥቅም ለማስቀደም የሚያደርገው እንቅስቃሴም በጥንቃቄ የሚያሰላና አስተዋይ ታክቲከኛ በመሆን መልካም ሰውም ያስብለዋል። ስድስተኛ፣ ብሔራዊ ንግግሮች። ፑቲን ለሩሲያ ኩራትና አንድነትን ለመማረክ ብዙ ጊዜ ብሔራዊ ንግግሮችን ይጠቀማል። እሱ የሩሲያ ታሪካዊ ታላቅነትንና አጽንኦትን በመስጠትም ብዙ ጊዜ ሲናገር ይደመጣል። እንዲሁም ውጫዊ ስጋቶች ለሩሲያ ጥቅም ተከላካይም አድርጎ ራሱን ይቆጥራል። ሰባተኛ፣ ፕራግማቲዝም። ፑቲን የጠንካራ ሰው ምስል ቢኖራቸውም በውሳኔ አሰጣጡም ተግባራዊ በመሆን ይታወቃል። የሩሲያን ጥቅም በማስጠበቅ እንዲሁም ከሌሎች የዓለም መሪዎች ጋር ለመደራደር ፈቃደኛ መሆኑን አሳይቷል። በተለዋዋጭ ሁኔታዎች ውስጥ ፖሊሲዎችንም አስተካክሏል። በአጠቃላይ የቭላዲሚር ፑቲን ባህሪን የአምባገነንነት፣ የቁርጠኝነት፣ የስትራቴጂካዊ አስተሳሰብ፣ ብሔራዊ ስሜትንም የሚያንጸባርቅ ነው። እነዚህ ባህሪያቶች የአመራር ዘይቤውን እንዲቀርጹ ረድተውታል። በሩሲያ ፖለቲካና ዓለም አቀፍ ጉዳዮች ላይ ከፍተኛም ተጽዕኖ ማድረስ ችለዋል። ቭላዲሚር ፑቲን በጠንካራና በስርዓት ባህሪው እንዲሁም በአካላዊ ብቃቱና ከቤት ውጭ በትርፍ ጊዜ ማሳለፊያዎቹ ይታወቃል። አንዳንድ አስደናቂ ባህሪያቶቹና ልዩ ችሎታዎቹን እንደሚከተለው እናቅርብ። የመጀመሪያው የአካል ብቃት እንቅስቃሴ። ፑቲን በአካል ብቃት እንቅስቃሴው የሚታወቀው በአትሌቲክስ ጎበዝ ነው። እንደ ፈረስ ግልቢያ፣ አሳ ማጥመድ፣ ዋና እንዲሁም martial art ን ጨምሮ በመለማመድ ላይ ሲሳተፍ ፎቶግራፎች ያሳያሉ። ለአካል ብቃት ያለው ቁርጠኝነት እንደ ተግሳጽና ቆራጥ ባህሪው ነጸብራቅም ሆኖ ይታያል። ሁለተኛ፣ ጁዶ። ፑቲን በጁዶ ውስጥ ጥቁር ቀበቶ ያለው ሲሆን ከልጅነቱ ጀምሮ martial art ሲለማመድ ቆይቷል። በበርካታ የጁዶ ውድድሮች ላይ ተሳትፏል። ስለ ስፖርት መጽሐፍ እንኳን ሳይቀር ጽፏል። በጁዶ ውስጥ ያለው ክህሎቱን፣ ትኩረቱን፣ ተግሳጹን እንዲሁም ስልታዊ አስተሳሰቡን እንዲሁም ምክሮቹንም አጠቃላይ ይዞ የሚያሳይ ሆኗል። ሶስተኛ፣ ከቤት ውጭ የሚደረጉ እንቅስቃሴዎች። ፑቲን ከቤት ውጭ ጊዜ ማሳለፍ ያስደስተዋል። ብዙውን ጊዜ እንደ አደን፣ አሳ ማጥመድ፣ ፈረስ ግልቢያ ባሉ ተግባራት ላይ ሲሳተፍ ፎቶግራፍ ይነሳል። እነዚህ የትርፍ ጊዜ ማሳለፊያዎቹ ከተፈጥሮ ጋር ያለውን ግንኙነትና ለሩሲያ ምድረ በዳ ያለውን አድናቆት ያንጸባርቃሉ። አራተኛ፣ ስትራቴጂካዊ አስተሳሰብ። ፑቲን በስትራቴጂካዊ አስተሳሰባቸውና ውስብስብ የጂኦፖለቲካዊ ተግዳሮቶች የመምራት ችሎታቸው ይታወቃሉ። የሩሲያን ጥቅም ለማስቀደም የሚያደርገውን እንቅስቃሴ በጥንቃቄ የሚያሰላ አስተዋይ ታክቲከኛም በመሆን መልካም ሰው ያስብለዋል። አምስተኛ፣ ዘርፈ ብዙ ፍላጎቶች። ፑቲን ከአካላዊ ፍላጎታቸው በተጨማሪ ስነ ጽሁፍ፣ ታሪክና ሙዚቃን ጨምሮ የተለያዩ ፍላጎቶች ይታወቃል። በባህላዊ ዝግጅቶች ሙዚየሞችን ሲጎበኙ፣ በአእምሯዊ ውድድሮች ላይ ውይይት ሲያደርጉና ሲሳተፉም በፎቶግራፍ ተነስተዋል። በአጠቃላይ አነጋጋሪው አሁንም ድረስ ተጽዕኖን በመፍጠር ላይ ያለው የራሻ ፕሬዝዳንት ቭላዲሚር ፑቲንን የተመለከተ መረጃችን ይህንን ይመስል ነበረ። እንደወደዳችሁት እናስባለን። ከወደዳችሁት like ና share በማድረግ አብሮነታችሁን አሳዩን። በቀጣይ ጊዜ እስከምንገናኝ ሰናይ ጊዜ።